የአውሮፓ ፓርላማ ቻይና ታይዋንን እንድትወራት ቀርቶ አይኗን ገልጣ እንድታያት አልፈቅድም ሲል አስታውቋል። የቻይና ጦር በበኩሉ በፈለገበትና ወደ ተፈለገበት አቅጣጫ እያማተረ የተጻራሪውን ኃይል ሁሉ የሚያጠቃበትን አዲስ ሮኬት ማጥመዱን አስታውቋል። በሌላም ዜና የአሜሪካው ከፍተኛ የጦር አዛዥ ሀገራቸው ጦር ከቻይና ጦር አንጻር ያለበትን ቁመና ለመመዘን አጠቃላይ ፍተሻ ያደርግ ዘንድ ትዕዛዝ ሰጥተዋል። ከዚያም ውጪ የአሜሪካ የመከላከያ መስሪያ ቤት የ375 እጅግ የተራቀቁ የጦር ጀቶችን ለማሰማራት ከሎክሂድ ማርቲን ኩባንያ ጋር መፈራረሙ ተነግሯል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንም መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የአሜሪካው የመከላከያ መስሪያ ቤት ፔንታጎን እነዚያን 375 እጅግ ዘመናዊ የጦር ጀቶች ለማሰማራት ከሎክሂድ ማርቲን ኩባንያ ጋር ሲፈራረም የሁለቱን ወገን ተፈራራሚዎች ክንድ ውልቅ እስኪል አጨባብጦ ያርገፈገፈው ጉዳይ 30 ቢሊዮን ዶላር የፈሰሰበት መሆኑና የጦር ጀቶቹ ለአሜሪካ የሚያስመዘግቡት ድልና የግዳይ መጠን በአይነ ህሊና እየታየ ነው ተብሏል። የፔንታጎን ዋና የጦር መሳሪያ ግዢ ክፍል ኃላፊ ዊሊያም ላፕላንቴ መስሪያ ቤታቸው ከሎክሂድ ማርቲን ጋር አንጀት አርስ ስምምነት ተፈራርሟል ነው ያሉት። ይኸው አዲሱ F-35 የጦር ጀት ታዲያ በዚህ ወቅት ዋጋው ያንዱ 79 ሚሊዮን ዶላር ነው። ዓለም ካለችበት ወቅታዊ የሀያላኑ ፍጥጫና መዛዛት ወዲያም አድፍጦ ለጥፋት መሰናዳት አንጻር በተለይም የአሜሪካ የሩሲያና የቻይና ጉዳይ ከእጅ ያመለጠ እንቁላልን ሆኗል። የአሜሪካ ሹማምንት በባልካን ቀጠና ካለው የባህር ጥልቁ በረከት የሰው ልብ አስቦትም ይሁን እግሩ ደርሶበት አይኑ አይቶት የማያውቀውን የማዕድን አይነት ለመቀራመት አጮልቀው አይተዋል ነው የሚባለው። የሩሲያም ሹማምንት በበኩላቸው አፍንጫችን ስር ያለውን አስደናቂ መዓዛ አሳልፈን አንሰጥም፣ ከሞኝ ደጃፍ ሞፈር ይሉትን አንሆንም ሲሉ አይናቸውን አፍጥጠው ደረታቸውን ገልብጠው ጠላት በጎረቤት ማጀት አድሮ አያጠቃንም ሲሉ በዩክሬን ላይ የተጠናከረ ጥቃት ይዘው 5 ወራትን ተሻግረዋል። በዚያ በባልካን ቀጠና ባሉት የውሃ አካላት ከርስ ከ75 ትሪሊየን ዶላር በላይ የሚያወጡ የተለያዩ አይነት የማዕድናት ሀብቶች እንዳሉም ይታመናል። እናም አሜሪካ ከ32 ሀገራት የተውጣጣውን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ኃይልና ከራሷን በርካታ ኃይል አዋጥታ በዚያ የምስራቅ አውሮፓ ቀጠና ብቻም ሳይሆን በድፍን የአውሮፓ አህጉር ለማስፈር መወሰኗን አስታውቃለች። ሩሲያ ደግሞ የባልካን ቀጠና የተፈጥሮ ሀብት ጉዳይ ከተበላም ዕቁብ በላይ በአፍ የሚላመጥና ወደ ጉሮሮ የወረደ ሆኗል ስትል መተላለፊያውን ሁሉ በየአቅጣጫው እሳት እየተፉ የሚንበለበሉ የጦር መሳሪያዎቿን እንደ ሽቦ አጥር ረብርባበታለች። አሜሪካ አጋር አባሮቿን ይዛና አስከትላም አስቀድማም የሩሲያን አጥር ለመስበር ያደረገችው ሁሉም ሙከራ ሳይሰላላት ቀርቶ የባሰውን ወደ ለየለት የእሳት ባህር ዋና ለመግባት አፋፍ አፋፉን እያሉ ነው። አሜሪካ የሩሲያን ጉዳይ ዳር ሳታደርሰው ወይም ደግሞ ሁነኛ መፍትሄ ሳትሰጠው ከቻይና ጋር ያለው ነገር ጦዞባታል። አሜሪካ የሁለቱን ሀገራት ኃይል ነጣጥሎ ለማዳከም የሚሆን ለማምከን ያሰላችው ቀመር ይብሱን ሁለቱን መንግስታት ፊት አውራሪ አድርገው ሌሎች በአሜሪካ ግብር ሆድ የባሳቸውን ሀገራትና መንግስታት በአንድነት ማሰለፉም ታይቷል። አሁን በአሜሪካ ተራራን ባንድ ጣት የሆነው የቻይና ጉዳይ ሆኗል። አሜሪካና ቻይናን ከብዙ ሺህ ማይሎች እያንደረደረ ለግጭት የሚያቃርባቸው ጉዳይ ብዙ ሆኗል። ሁለቱን ሀገራት አሁን በዋናነት ጥርስ ለጥርስ እያጋጨ ሊያናክሳቸው የተቃረበው ግን የታይዋን ደሴትና የደቡብ ቻይና ባህር ጉዳይ ነው። የአሜሪካው ከፍተኛ የጦር አዛዥ እንደውም የጥምር ጦሩ ዋና አዛዥ ባለአራት ኮከቡ ጀነራል ማርክ ሚሌይ ዛሬ ማለዳ ላይ በሰጡት ማብራሪያ የቻይና የጦር መርከቦችና የጦር አውሮፕላኖች የአሜሪካ ጦር በሚገኝበት በማንኛውም ስፍራ የሚያደርጉት እንቅስቃሴ ሁሉም ነገር የጸብ አጫሪነት ነው። ያንን ለማምከን ደግሞ የአሜሪካ ጦር ኃይል በሙሉ አቅሙ የቻይናን ጥቃት ለመመከት ቁመናው የት ላይ ነው ያለ የሚለውን መፈተሽ አለበት ነው ያሉት። ሚሌይ አሉ በሰፊው የተከፈተውን አይናቸውን ወደ ህዋው አዙረው የቻይና ጦር ኃይል ላለፉት በርካታ ዘመናት ሲገነባ ቆይቷል። ቻይና በምጣኔ ሀብትም ይሁን በወታደራዊ ኃይሏ ሰማይን ለመላስ ዳድቷታልም ሲሉ አሳይተዋል። ጀነራሉ አክለውም ዋናው ምልከታው የጦር ኃይሉን በማዘመንና የውጊያ ብቃት ላይ ነው ብለዋል። የአሜሪካ ጦር የብቃትና የጥንካሬ ምንጭ ደግሞ የአጋርና አባሮቻችን አንድነት ነው ሲሉም አስረግጠዋል። ሚሌይ አሉ በዝርዝር ማብራሪያቸው የአሜሪካ መከላከያ መስሪያ ቤት ፔንታጎን ይፋ አድርገው እንጂ በቻይና ጦር በጣም በርካታ የጥቃት ሙከራና ፍተሻ ተደርጎበታል ሲሉ እንዳብነት ያሉትንም ባለፈው ሰኔ ወር የአሜሪካው C-130 የትራንስፖርት አውሮፕላን በጉዞ ላይ ሳለ የቻይና የጦር አውሮፕላኖች ከበውት እንደነበረና ጉዳዩ በዋዛ እንዳልተፈታ አስታውሰዋል። ግን ደግሞ ፔንታጎን ነገሩን ወደ ህዝብ ይፋ አላደረገውም ነው ያሉት ጀነራሉ። አሜሪካ በዋናነት ከያዘችው አቋሟ የቻይናን ኃይል የማምከን ብቻ ነው ይላሉ ሚሌይ። ባለፈው ወር የአሜሪካው የመከላከያ ሚኒስትር ሎይድ ኦስቲን በሰጡት ማብራሪያ ቻይና በእስያ ቀጠና ከያዘችው ሀገራትን የማሸማቀቅ አቋሟ ትታቀብ ዘንድ አሜሪካ ከእስያ አጋሮቿ ጎን በጽናት ትቆማለች ሲሉ ንግግራቸውን በመሐላ አጽንተው ማሳረጋቸው አይዘነጋም። በሻንጋይ የትብብር መድረክ ላይ ንግግር ያደረጉት የአሜሪካው የመከላከያ ሚኒስትር ጡረተኛው ጀነራል ሎይድ ኦስቲን በኢንዶ ፓሲፊክ ቀጠና ያሉ ሀገራት በቻይና የፈረጠመ ጡንቻ መሸማቀቅ የለባቸውም፣ በምጣኔ ሀብቷም ሊማልሉ አያስፈልግም፣ አሜሪካ በሁሉም ዘርፍ ከጎናቸው ናት ሲሉ ተደምጠዋል። ባለፈው እሁድ የአሜሪካ የጦር መርከቦች ከሰባተኛው የባህር ኃይል እዝ ተነስተው በአወዛጋቢዎቹ የስፕራትሊ ደሴቶች መቅዘፋቸው ይታወሳል። ቻይና እነዚያን ደሴቶች የምትጠራቸው የናንሻ ደሴቶች ስትል ነው። የአሜሪካ የጦር መርከቦች አዘውትረው በቻይና በተሰሩ የሰው ሰራሽ ደሴቶች ላይ ይመላለሳሉ። የህዝባዊት ሪፐብሊክ ቻይና ደግሞ በዚያ የደቡብ ቻይና ባህር የዚያን መሰሉን የአሜሪካን እንቅስቃሴ አትፈቅደውም። ግን ደግሞ አሜሪካ የታይዋንም ጉዳይ ያገባኛል ስትል ከቻይና ጋር በመጨረሻው የጦርነት ጠርዝ ላይ ቆማለች። ቻይና የታይዋን ነጻነት መውጣት ይሉት ጉዳይ ሰይፍን ባንገት ነው ስትል፣ አሜሪካ ደግሞ የታይዋን ደሴት ነጻ መሆን አለባት፣ ታይዋንን መንካት ማለት የማይቆረጠምም የማይዋጥም አሎሎን በጉሮሮ ነው በሚል ሁለቱም በያለቀው ይለቅ ስሌት ተዛዝተው የጎሪጥ እየተያዩ የቁርጡን አንድ ቀን እየጠበቁ ነው። የቻይና ፖለቲከኞች ቢሉ ተመራማሪዎችና ልሂቃን በአሜሪካ ጉዳይ አርፈው ለአንዲት ቅጽበት አልተኙም። በምስራቅ አውሮፓና ከፊል እስያ የልብ ወዳጅ ከሆነችው ሩሲያ ጋር በደም በስጋ የተሳሰሩ ያህል አንድ ያስባሉ፣ አንድ ይተገብራሉ። ሩሲያ የጋዝም ይሁን የነዳጅ ሀብቷን በራሷ ገንዘብ ሩብል ስለመሸጥ ጥርሷን ስትነክስ ዶላር ቢሉ ዩሮ አሊያም ፓውንድ ዋጋ ቢስ እንደሆኑ የተሰላ ቀመር ነው። ቻይናም በበኩሏ ከበርካታ የዓለም ሀገራት በተሳሰረችበት ፈርጀ ብዙ የልማትና የንግድ ዘርፍ የዶላርን ስም አታሰሙኝ ማለቷ ይነገራል። ቻይና የዶላርን አቅም አንኮታኩታ ጥላ አሜሪካና ዜጎቿን ከኩራት መሰላላቸው ዘርጥጣ ለመጣል አድፍጣ እየሰራች መሆኑን የፒፕልስ ዴይሊ ዘገባ ያትታል። አሜሪካ በቻይና ላይ ልዩና የተጠናከረ ክትትል ስታደርግ፣ ቻይናም በበኩሏ የጦር ኃይሏን ጡንቻና ብቃት ማዘመን ይዛለች። የቻይና ነጻነት ጦር የፒሲኤል 191 እጅግ ዘመናዊና ከባድ የ launcher ሮኬቶችን አሰናድቷል። የቻይና የጦር ኃይል ግንባታ በማሳያነት ተጠቃሽ ካደረጉት የጦር መሳሪያዎች መካከል የድራጎን 480 tactical ባለስቲክ ሚሳይሎቿ በልዩነት ይጠቀሳሉ። እነዚያ የቻይናዎቹ የድራጎን 480 tactical የባለስቲክ ሚሳይሎች ታዲያ በአንድ ጊዜ ከመሳሪያው ላንቃ ውልቅ ከማለታቸው እንደ ረሽ ጥይት ብትንትን እያሉ በየአቅጣጫው ከ500 ኪሎ ሜትር በላይ እየተምዘገዘጉ በብዙ ስፍራ ያለን የጠላት ኃይል አመድ ያደርጋሉ። አሜሪካና ቻይናን ዓይንና ናጭ አድርጋ በምታወዛግባቸው የታይዋን ደሴት ጉዳይ የአውሮፓ ህብረት አባል ሀገራትም ተኝተው ማደር አልሆነላቸውም። የአውሮፓ ህብረት ምክትል ፕሬዚደንት ወይዘሮ ኒኮላ ቢር ዛሬ በሰጡት ማብራሪያ በታይዋን ደሴት ጉዳይ ሁሉንም ነገር ለቻይና ጥሎ መተው የማይታሰብ ነው፣ ታይዋን ዴሞክራሲያዊት ሀገር እንጂ በቻይና ተጽዕኖ ስር የምትሆን አይደለችም ነው ያሉት። ወይዘሮ ኒኮላ ቢር ለጋዜጠኞች ሲናገሩ አሁን ጊዜው ከታይዋን ጋር አብሮ በጽናት የመቆሚያ ወቅት ነው ብለዋል። ሴትየዋ በዚህ ወቅት አሉ፣ በአውሮፓ አህጉር የሩሲያን ወረራ በዩክሬን አይተናል። ከዚህ በኋላ ደግሞ ሌላ ወረራና ጦርነት በእስያ አህጉር የምናይበት አይን የለም ሲሉም ተደምጠዋል። በአሜሪካና በቻይና መካከል ታይዋንን አማክሎ የተካረረው ውጥረት በተባባሰበት በዚህ ወቅት የአሜሪካው የሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎዚ በቀጣይ ነሐሴ ወር የታይዋንን ደሴት ለመጎብኘት መሰናዳታቸው ተነግሯል። ፋይናንሺያል ታይምስ በዛሬ ዘገባው በፔሎዚ የሚመራው የአሜሪካ የልዑካን ቡድን በቀጣዩ ነሐሴ ወር በታይዋን ደሴት ከሚያደርገው ጉብኝት በተጓዳኝም ኢንዶኔዥያን፣ ማሌዥያና ሲንጋፖርንም ይጎበኛል ነው ያለው ዘገባው። በዝርዝር ሀተታውም ናንሲ ፔሎዚ ከዚያ ጉብኝታቸው በኋላ በኢንዶ ፓሲፊክ የአሜሪካ ጦር ሰፈር ሐዋኢ ዘለግ ላለ ጊዜ ቆይታ ያደርጋሉም ነው ያለው። የናንሲ ፔሎዚ የታይዋን ደሴት ጉብኝት ውሳኔ የመጣው ደግሞ የቻይና መንግስት ትናንትና ሰኞ ናንሲ ፔሎዚ በታይዋን ደሴት ያቀዱትን ጉብኝት በአስቸኳይ ይሰርዙ ዘንድ ለአሜሪካ መንግስት ጥያቄ ማቅረቡን ተከትሎ ሲሆን አሜሪካ የቻይናን ጥያቄ ውድቅ ማድረጓን አመላካች ሆኖም ተተርጉሟል። ትንታኔ ዘገባውን ስናዘጋጅ በዋቢነት ፒፕልስ ዴይሊን፣ ሳውዝ ቻይና ሞርኒንግ ፖስትን፣ ሬውተርስን፣ ማላይ ሜይልን፣ ዘ ስትሬት ታይምስን፣ ቮይስ ኦፍ አሜሪካና ሲኤንኤንን ተጠቅመናል።